እጅግ በሚገርምና በሚደንቅ ሁኔታ ለተከታታይ ጊዜያት በባንኮችና በትይዩ ገበያ መካከል የነበረው ሰፊ ልዩነት አዳሩን ጠቧል። በዚህም በዶላር ላይ እንኳን የነበረውን ሰፊ ልዩነት ወደ 3 ብር ማጥበቡን ተመልክተናል። ሆኖም በዛሬው ዕለት ዶላርን ጨምሮ ሌሎች የዓለም ሀገራት ከ1 ብር እስከ 30 ብር ድረስ ቅናሽ ማሳየታቸውን ተመልክተናል። በተመሳሳይ መልኩ የኢትዮጵያ ብሔራዊ ባንክ አንድ አዲስ መመሪያን ይፋ አድርጓል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ነሐሴ 24 2017 ዕለታዊና ወቅታዊ የምንዛሬ የዋጋ ዝርዝርና የዋጋ ተመንን ስንመለከት አዳሩን እጅግ በሚገርምና በሚደንቅ ሁኔታ የሐዋላ ምንዛሬ ወርዶና አሽቆልቁሎ ከ1 ብር እስከ 30 ብር የሚደርስ ቅናሽ ያሳዩ የተለያዩ የዓለም ሀገራት መኖራቸውን ተመልክተን የ16 ሀገራትን ዕለታዊ መረጃ በጠዋቱ ልናደርሳችሁ ከች ብለናል። በነገራችን ላይ በትላንትናው ዕለት ብሔራዊ ባንክ በባንኮች መካከል ላይ ፍቃድ ስለመስጠቱም በዛሬው ዕለት በዚህ መረጃ ይዘንላችሁ ቀርበናል። በዚህም ሁለት ባንኮች እንዲዋሃዱ የኢትዮጵያ ብሔራዊ ባንክ ፍቃድ ሰጥቷል። እነዚህ ባንኮች እነማን ናቸው የሚለውን ወደ እናንተ የምናደርስና የምናስደምጥ ይሆናል። ቪዲዮውን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። በዛሬው ዕለት አንድ የአሜሪካ ዶላር እጅግ በሚገርምና በሚደንቅ ሁኔታ 161 ብር ከ40 ሳንቲም ሲመነዘር 100 የአሜሪካ ዶላር 16,140 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ በዚህ ሰዓት በዚህ ደቂቃ አስነብበዋል። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮን ስንመለከት 188 ብር ከ70 ሳንቲም ሲመነዘር 100 ዩሮ 18,870 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ አስነብቦናል ማለት ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት በነገራችን ላይ የዝናብ ድምፅ አልፎ አልፎ ከተሰማችሁ ዝናብ እየጣለ ስለሆነ ነው። ያው ክረምት እንግዲህ በማንኛውም ሰዓት እንደሚጥል ስለማያስታውቅ ዛሬ በዚህ ሰዓት እንግዲህ ኢትዮጵያ ውስጥ ዝናብ በተለያዩ አካባቢዎች እየጣለ ስለሆነ ነው። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ ስንመለከት 218 ብር ከ20 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 21,820 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ አስነብቦናል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናርን ስንመለከት እጅግ በሚገርም ሁኔታ ላለፉት ቀናት ከነበረበት የ28 ብር ቅናሽ በማድረግ አንድ የኩዌት ዲናር 527 ብር ከ70 ሳንቲም ሲመነዘር 100 የኩዌት ዲናር 52,770 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ በዚህ ሰዓት በዚህ ደቂቃ አስነብቦናል። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላርን ስንመለከት 117 ብር ከ60 ሳንቲም ሲመነዘር 100 የካናዳ ዶላር 11,760 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ ፍንትው አድርጎ አስነብቦናል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያልን ስንመለከት 42 ብር ከ97 ሳንቲም ሲመነዘር 100 የሳውዲ ሪያል 4297 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃምን ስንመለከት 43 ብር ከ95 ሳንቲም ሲመነዘር 100 የዱባይ ድርሃም 4395 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላርን ስንመለከት 104 ብር ከ92 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 10,492 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለትም አንድ የጆርዳን ዲናርን ስንመለከት 227 ብር ከ40 ሳንቲም ሲመነዘር 100 የጆርዳን ዲናር 22,740 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ አስነብቦናል ማለት ነው። ሌላው የኦማን ሪያል ነው። በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያልን ስንመለከት 423 ብር ከ79 ሳንቲም ሲመነዘር 100 የኦማን ሪያል 42,379 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ አስነብቦናል ማለት ነው።
ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋንን ስንመለከት 22 ብር ከ60 ሳንቲም ሲመነዘር 100 የቻይና ዩዋን 2260 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ አስነብቦናል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 2 የሆነችው የባህሬን ዲናር ናት። በዛሬው ዕለት አንድ የባህሬን ዲናርን ስንመለከት 427 ብር ከ97 ሳንቲም ሲመነዘር 100 የባህሬን ዲናር 42797 የኢትዮጵያ ብር ሲመነዘር እንደሚውልና ትላንትናና ከትላንትና ወዲያ ከነበረበት የ31 ብር አካባቢ ቅናሽ ማሳየቱ እጅግ አነጋጋሪ አድርጎታል። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅልን ስንመለከት 47 ብር ከ55 ሳንቲም ሲመነዘር 100 የእስራኤል ሽቅል 4755 የኢትዮጵያ ብር ሲመነዘር ይውላል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክን ስንመለከት 202 ብር ከ65 ሳንቲም ሲመነዘር 100 የስዊስ ፍራንክ 20265 የኢትዮጵያ ብር ሲመነዘር እንደሚውል ዌብሳይቱ አስነብቦናል ማለት ነው። ሌላው መግቢያ ላይ እንደገለጽኩላችሁ እንግዲህ በትላንትናው ዕለት ብሔራዊ ባንክ እጅግ በሚገርምና በሚደንቅ ሁኔታ ሁለት ባንኮች እንዲዋሃዱ ፍቃድ ስለመስጠቱ መረጃ ወጥቷል። ይህም እንግዲህ ብሔራዊ ባንክ በየዕለቱ አዳዲስ የሚፈጥራቸው ፖሊሲዎች በተለይ የሐዋላ ምንዛሬ ለማጥፋት እጅግ በጣም መልካምና ጥሩ የሆነ ተግዳሮት ነው። በምስረታ ሂደት ላይ የነበሩት ግዕዝ ባንክ አክሲዮን ማህበር ከአንበሳ ኢንተርናሽናል ባንክ ጋር እንዲዋሃዱ የኢትዮጵያ ብሔራዊ ባንክ ነሐሴ 19 ቀን 2017 ፍቃድ መስጠቱ ተጠቁሟል። ይህ ውሳኔ የተሰጠው የአንበሳ ኢንተርናሽናል ባንክ የአክሲዮን ማህበር አባላት ባቀረቡት ጥያቄ መሰረት መሆኑን ባንኩ አስታውቋል። በውህደቱ ምክንያት የግዕዝ ባንክ መስራች አባላት በፈቃደኝነት ወደ አንበሳ ኢንተርናሽናል ባንክ ቤተሰብ እንዲቀላቀሉ እድል ተሰጥቷቸዋልም ተብሏል። ባንኮቹ በሰጡት መግለጫ መሰረት እነዚህ የሚዋሃዱት ባንኮችም በእሴትና እምነት የሚያሳይ እንደሆነም በመግለጽ ይህ ውህደት አዳዲስ እድሎችን ከመፍጠር በተጨማሪ ለደንበኞች የሚሰጡት የፋይናንስ አገልግሎትን ተደራሽነትና ጥራትን እንደሚያሳድግ እምነት እንዳለባቸውም በትናንትናው ዕለት እንግዲህ ካፒታል መረጃውን አውጥቶታል ማለት ነው። ሆኖም የሐዋላ ምንዛሬ እጅግ በሚገርም ሁኔታ እያሽቆለቆለ ያለበት ሁኔታ ነው። ይህ ደግሞ ለሀገራችን እጅግ በጣም መልካም ስኬት ነው እያልን ቪዲዮን like like share share እያደረጋችሁ ለብዙ ኢትዮጵያን እህት ወንድሞች እንዲደርስ አድርጉት። ለቻናላችንም አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝን ለዛሬ እንግዲህ በጠዋቱ ያቀረብንላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።